እሷ ተኝታለች። ይህን ድራማ አታውቅም። ወንዱ ገማ አጠገብ ሆና ፍቅረኛዬ ናት ምስቴ ናት ብሎ ሲከራከር ናታን በቃ አመነው፣ አሳመኑት እንደምንም ቢሆንም ግን ልብ ውስጥ ነው ያላት። ይወዳታል፣ እስካሁን ይወዳታል። ምንም ቢያደርጉ ምንም ቢያደርጉ እውነተኛ ፍቅር አይሞትም ቶሎ። ምንም ቢሆን ምንም ቢያደርጉም ሊገዙት አልቻሉም። እውነተኛ ፍቅር የሚገዛ እውነተኛ ፍቅር ብቻ ነው። ውሸተኛ ፍቅር መቼም ልፋት ብቻ ነው፣ ከንቱ። አሁን እየለፉ ነው። በጣም ነው ጽዮንም በጣም በጣም እየለፉ ነው ማለት ነው። ቤዛምም ልፋት ነው የሆነበት። በፊትም የእሱ ፍላጎት አልነበረም። ናታን ብዙ ጊዜ በራሱ ቆሞ አይሄድም። ሰው ባለ ነው የሚሄደው። የውስጡን አውጥቶ አይናገርም። ገኒ ብላለች፣ አንተ ራስ ሆነ መቆም አትችልም፣ በራስ መራመድ አትችልም እና ወንድ ሁን መጀመሪያ ግን ከኔ ልጅ ራቅ ነው ብላ ነው ያስጠነቀቀችው። ብቻ መጨረሻቸው አንድ ላይ ቢሆኑ ደስ ይለኛል። ምክንያቱም የሚዋደዱ ሰዎች አብሮ ቢኖሩ ደስተኛ ይሆናሉ ማለት ነው። ከዚህ የምንማረው ውሸተኛ ፍቅር የትም አያደርስም። እውነተኛ ፍቅር ምንም ብፈጠር ምንም ምንም ብፈጠር አንድ ላይ እንደሚሆኑ ነው እኔ ተስፋ ያደረኩት። ጠርሙስ እግሯ ስቆርጣት ያው ልቧ ደንግጦ ነው መሬት ራሱ አላየችም። ልክ ናታን ስታይ እሱም ፈጠጥ ብሎ እሷን አየ። ምክንያቱም እውነተኛ ፍቅር ልቡ ይደነግጣል። ሁለቱም ልባቸው ደነገጠ። እግሯ ስቆረጥ ወይ ላንሳት ወይ አንሳት እያለ በሁለት ልብ ሄደ። ግን ቢሆንም ቤዛ ጋር ሆኖ ራሱ የሚያስበው በየሰዓቱ ትዝታው ይመጣበታል። የኤፍራታ ማለት ነው አብሮ ያሳለፉት። ምክንያቱም እውነተኛ ፍቅር ነው፣ አይረሳም። ትክክለኛ ማንነት አይረሳም። እውነተኛ ፍቅር አይረሳም። እያስታውሳል። ፋንድሻም አደረጉ፣ ቡና ማፈሉለት፣ ግን ደስተኛ ሊያደርጉ አልቻሉም። እሱ ልቡ ያለው ማጋ ነው፣ ኤፍራታ ጋ ነው። ገኒም ዛሬ የሆነ ምስጢር አወጣች። ለዛ ነው ለካ በጣም ልቧ በጣም ለኤፍራታ ይራርለታል። በጣም ነው የምታዝንለት። ታንከባክባለች፣ ትጠብቃለች። እንዴት ብዬ ነው አሁን ልጄ እኔ እናትሽ ነኝ የምለው? ለካ የእውነተኛ እናት ናት። እኔ በጣም ጥሩ ናት ገኒ እያልኩ ነበር። ለካ ልጇ ነው። ግን በጣም ደስተኛ ደስ አለኝ ዛሬ። ምክንያቱም እች ልጅ ማንም አልነበራትም አለ ገኒ ውጭ። በዚህም ቤዛ እሷን አትወድም። ኤፍራታን ለማጥፋት ወደ ኋላ አትልም። ቤዛ ራስ ወዳድ ናት። አሁን ለራሷ ደስታ ብላ ነው እንግዲህ ይሄ ሁሉ የፈጠረችው። ሂሩት የተባለችም እሷም ክፉ ሴት ናት። እዛ ቤት ውስጥ ለማንም ጥሩ አይደለችም። ለማን ማን ነው ታዲያ ገኒ ከሌለች ያው ጥረት ራሱ እያረገች ነው ሂሩት ገኒና ኤፍራታን ለማለያየት ግን እጅ አልሰጠችም። ኤፍራታ በቃ እጅ አልሰጠችም። ገኒን በጣም ነው የምትወዳ። አንቺ እና እንደ እናቴም ነሽ እንደ ጓደኛዬም ነሽ ሁሉ ነገሬ ነሽ እያለችው ያ ጊዜ ደግሞ ገኒ ይሰማታል። ምክንያቱም ልጇ ናት። በጣም እኔ ራሴ ገረመኝ። እንዴት ብዬ ነው በ17 ነው የወለድኩሽ፣ ስቸገረኝ ደግሞ ጣልኩሽ፣ እንዴት እላታለሁ፣ ልቧ ይሰበራል ብላ ፈራች። ሌላም ወንድም አላት። ኤፍራታ በጣም ደስተኛ እንደምትሆን ነው እኔ ብላለች ገኒ። ዛሬ ግን ልብሽ ብሰበር ነገ ደግሞ ደስተኛ ትሆናለች፣ ምክንያቱም መልካምነትሽ ያወጣሻል ብላለች። አዎ መልካም ሰው መቼም ይኖራሉ። ውሸታም ሰዎች ደግሞ ይወድቃሉ። ውድቀት ነው። ውሸታም ክፋት የሚሰሩ ሰዎች መንገዳቸው ውድቀት ነው። ይህን ያስተምረናል። በጣም ነው ብዙ ነገር ያስተምረናል። ሰው ምን እንደሆነ ክፉ ስንሰራ ክፉ ነገር ወደ ቤታችን እንድንመጣ። እኔ በጣም የጓጓሁት የሂሩት ቀን የምትጋለጥ ነው። ይሄ ክፋቷ በዚህም በዛም በዚህም በቃ እሷ እዛ ቤት ለጥቅም ብላ ነው እዛ የተቀመጠችው። ይሄ ቤት ሁሉ ብትንትን ነው ማረጋችሁ እያለች ነው። ክፉ ሰው መቼም ክፉ ሰው ነው እና ጥሩ አይደለም። በሁለቱም ድራማ እሷ በቃ ክፋት ነው፣ ክፋት ብቻ ነው የምትሰራ። አንድ ቀን የኤፍራታና የናታን ልብ ይጠገናል ብዬ አስባለሁ። Subscribe አድርጉ እስኪ፣ አዲስ ነኝ።